ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። ቻናላችን subscribe ያላደረጋችሁ ቻናላችን subscribe በማድረግ የደወል ምልክቷን on ላይ በማድረግ በተለያየ ጊዜ የምንለቃቸው ቪዲዮዎችን እንድትመለከቱ እንጋብዛለን።
ውድ የጊዮን ታይምስ ቤተሰቦች፣ እጅግ መሳጭ ከሆነው የቅዱስ ዮሐንስ አፈወርቅ መልእክት ወደ ኦሎምፒያስ ከተላከ የተቀነጨበ እናቀርብላችኋለን። ቆይታውን ከኛ ጋር ያድርጉ። የአንድ ፈረስ ፈረስነቱ ምኑ ላይ ነው? በወርቅ ልጓም ማሸብረቁ፣ እጅግ ቅንጡ በሆነ ኮርቻው፣ ከሐር በተሰሩና ባለ ብዙ ኅብር ቀለማት ባጌጠ ልብሱ፣ እጅግ በጣም በተጌጡ ቆብ እንዲሁም በወርቅ ገመድ በተገመዱ ፀጉሮቹ ላይ ነውን? ወይስ እጅግ ፈጣንና ብርቱ በሆኑት እግሮቹ፣ ለመሮጥ በሚያመቸው በሰኮናው፣ ረጅም ጉዞና ውጊያም ለማድረግ ባለው ተነሳሽነቱ፣ በጦር ሜዳ ላይ በማይደነብር ባህሪው፣ ሸሽቶ ማምለጥ ካለበትም ጋላቢውን ለማሸሽና ለማዳን ባለው ጉብዝና ላይ ነውን? አንድን ፈረስ መልካም ፈረስ የሚያስብሉት መጀመሪያ ላይ የጠቀስናቸው ነገሮች ሳይሆኑ በሁለተኛ ደረጃ ላይ ያስቀመጥናቸው ነገሮች አይደሉምን? አህያና በቅሎስ አህያና በቅሎ የሚያስብላቸው ምናቸው ነው? ደስ እያላቸው ሸክምን የመሸከም ኃይላቸው፣ ይህን ተሸክመው በቀላሉ ጉዟቸውን ማድረጋቸው፣ ለዚህም እንዳለት የጠነከረ ሰኮና ስላላቸው አይደለምን? እነዚህ እንስሳት ይህን ተግባር ለማከናወን ከአፍ የሚያደርጉት ጌጣጌጥ አስተዋጽኦ ያደርጋልን? በጭራሽ። የምናደንቀው ወይስ የትኛውን ወይን ነው? ብዙ ቅጠልና ቅርንጫፍ ያለውን ወይስ ፍሬ አፍርቶ ጎንበስ ያለውን? ከአንድ የወይን ዛፍ የምንጠብቀውስ ምንድን ነው? ትልልቅ ቅርንጫፎችና ለማየት ደስ የሚያሰኝ ቅጠል እንዲኖረው ነው ወይስ በቅርንጫፎች ሁሉ ላይ ፍሬ እንዲያፈራ? መልካም። በሰው ልጆች ዘንዳም እንዲህ እያደረግን እንመልከተው። አንድ ሰው ሰው የሚያስብለው ምን እንደሆነና ይህንንም ምን እንደሚጎዳው እንደሚያጠፋው እንየው። እናስ ሰውን ሰው የሚያስብለው ምኑ ነው? ድህነት የሚያስፈራው ሀብቱ አይደለም? በሽታ የሚጎዳው ጤንነቱ አይደለም? ተቃውሞ ሊነሳበት የሚችለው የሕዝብ ውዳሴ አይደለም? ከፊት ለፊቱ ሞት የሚጠብቀው ሕይወት ስጋው አይደለም? ባርነት ሊያስቀሩበት በማይችለው ነፃነቱም አይደለም? እውነተኛ doctrine የቅድስና ሕይወትን በጥንቃቄ ይዞ መገኘት ነው እንጂ። ተመልከቱ፣ አንድ ሰው ራሱን እውነተኛ doctrine የቅድስና ሕይወትን አስፈላጊ በሆነ ጥንቃቄ እስከያዘው ድረስ ዲያብሎስም ቢሆን ሊወስድበት አይችልም። እጅግ ተንኮለኛው ጨካኝ የሆነው ጋኔንም ይህን ጠንቅቆ ያውቃል። የኢዮብን ሀብቱና ንብረቱን ያጠፋበት ስለዚሁ ዋና ዓላማ ነበረ። ዲያብሎስ ይህን ያደረገው ኢዮብን ድሃ ለማድረግ አስቦ አልነበረም። ኢዮብ በእግዚአብሔር ላይ ነቀፋን እንዲናገር እንጂ። ሰውነቱን በቁስል የመታው ስጋው እንዲደክም ፈልጎ አልነበረም፣ የነፍስ በጎነት ሊያሳጣው ወዶ እንጂ። ሆኖም በአንድ ቅጽበት ያለውን ሁሉ ቢያሳጣውም በእኛ እይታ እጅግ ክፉ መስሎ የሚታየን ከባለጸግነቱ አውርዶ እጅግ ድሃ ቢያደርገውም፣ በብዙ ልጆች ተከቦ ይኖር የነበረውን ልጅ አልባ ቢያደርገውም፣ በአደባባይ ላይ ሰውን ከሚገርፉ ጨካኞች በላይ ከፍቶ መላ ሰውነቱን ቢገርፈውም፣ እጅግ ክፉ ተግሳጽ በገዛ ጓደኞቹ ቢያመጣበትም፣ ምክንያቱም ኢዮብን ለመጠየቅ መጥተው ከነበሩ ጓደኞች አንዱ እንደ ኃጢአቶችህ መጠን አልተቀጣህም የሚሉና ሌሎችን የነቀፉ ቃላትን ተናግሮታልና፣ ከከተማውና ከገዛ ቤቱ አውጥቶ ወደ ሌላ ከተማ እንዲወጣ ብቻ ሳይሆን እዚያ ከሄደ በኋላም እጅግ በቆሸሸ ስፍራ እንዲኖር ቢያደርገውም፣ ግን ከዚህ ሁሉ በኋላ እርሱ ዲያብሎስን ራሱ ባዘጋጀው መንገድ የበዛ ክብርን አመጣለት እንጂ ምንም ጉዳት አላደረሰበትም። እጅግ ብዙ ነገሮችን ቢወስድበትም የምግባር ሀብቱን ይበልጥ ጨመረለት እንጂ ካለው ነገር አንዳንችስ እንኳ አልወሰደበትም። ምክንያቱም ከነዚህ ነገሮች በኋላ አስቀድሞ ከነበረው ነገር በላይ አግኝቷል። ከእንግዲህ ኢዮብ እነዚህን የሚያህሉ መከራዎች ከሰው ሳይሆን ከሰዎች ሁሉ እጅግ ከሚከፈለው ከዲያብሎስ እንኳ ምንም ጉዳት ካልደረሰበት፣ እነገሌ ይህንን ያንን የመሰለ ጉዳት አደረሱብኝ የሚሉት ሰዎች ምን አይነት ምክንያት ነው የሚያቀርቡት? እጅግ ታላላቅ ተንኮሎችን የተሞላ ዲያብሎስ አለ የሚለውን መንገድ በመጠቀም ከተንቀሳቀሰና ጦሩን ሁሉ ካራገፈ፣ ለዚህ አንድ ሰው ብቻ ይህን ሁሉ ክፉ ነገር በላዩ ላይ ከጨመረበት፣ ከዚህ በላይ እጅግ ከፍቶ የዚህን ጻድቅ ሰው ቤተሰቡን ሁሉ ቢገድልበት አንዲት ጉዳት እንኳ ማድረስ አልተቻለውም።
ይልቁንም አስቀድሜ እንደተናገርኩት ከተጠቀመው ሰዎች እነርሱ ራሳቸውን ካልጎዱ በስተቀር እነገሌ እንዲህና እንዲህ አድርገው ጎዱን ብለው እንዴት ወቀሳን ማቅረብ ይቻላቸዋል? ቅዱስ ዮሐንስ አፈወርቅ ወደ ኦሎምፒያ የተላኩ መልእክቶች ከገጽ 54 እስከ 57 የተወሰደ፣ በገብረ እግዚአብሔር ኪዳ የተተረጎመ።